እየሰራች የነበረበት ሁኔታ ነበር እና በዛ ውስጥ ተሸክመው የተለያዩ ቦታ ላይ ለመንቀሳቀስ የሚቸገሩ ወገኖች የነበሩበት ብዙ መጀመሪያ ላይ ባንዴ ዊልቸር ትጠይቂ ነበር። የሆነ ድጋፍ አገኘሽ? መጀመሪያ ከየት ነበር ያገኘሽ?
የመጀመሪያውን ዊልቸር ያገኘሁት አንድ ሳሚ ሳሙኤል የሚባል ወንድማችን አሜሪካን ሀገር የሚኖር እሱ ነው ዊልቸሩን የሰጠኝ። ከዛ እኔ live ላይ የመላኪያውን ሰብስቤ
ምን ያህል ዊልቸር ነበር?
ነው አንድ ዊልቸር ለመጀመሪያ special ነው፣ normal wheelchair አይደለም። Special ለ special ልጅ አንገቱን አቅፎ ይዞ እንትን የሚል ነው። ከዛ በኋላ በልጆች እናት ምክንያት፣ የልጆች እናትን እርግጠኛ ነኝ ታውቋታላችሁ። በልጆች እናት ምክንያት አጋፔ ሞቢሊቲ ደግሞ በእኔ ስም ደግሞ ዊልቸር ሰጠ። አጋፔ ሞቢሊቲ በእኔ ስም ዊልቸሮችን ሰጠ። ከዛም በኋላ በቃ እንደዚህ live ላይ እየሰበሰብኩ እገዛላቸው ነበር። ለምን special wheelchair እዚህ ሀገር አይገኝም። የ special need አንገታቸውን መያዝ አይችሉም። So normal wheelchair ላይ ቢቀመጡ አንገታቸው ይወድቃል። ስለዚህ ግዴታ አንገታቸውን የሚደግፍ ቀበቶ ያለው ምንም ራሳቸውን መቻል ለማይችሉ special ለሆኑ ልጆች ዊልቸሩን ከአሜሪካ ከካናዳ ነበረ ሲልኩ የነበሩት የእኔ ተከታዮች። እኛ ሰብስበን አዋጥተው፣ እነሱ አዋጥተው ገዝተው፣ የመላኪያውን አዋጥተው ተሰብስቦ ልከናል ለእናቶች፣ እዚህ ለሚኖሩ special need ላላቸው እናቶች።
እና ከዛ በኋላ ደግሞ እጅግ በጣም እየሰፋ የሄደበት ሁኔታ እና even ወደ ተቋማዊ ሁኔታ የመጣ ማህበራዊ ሚዲያ ላይ የሚሰራ አንድ Success Plus Charity ተብሎ organization የሚባል ተቋም የምታስታውሱ ከሆነ አፋር ላይም ድጋፍ ያደረገልን፣ አፋር ስንሄድ ወደ 400 ምናምን ሺህ ብር ነበር የረዳን። ምናልባት እሱ ከሆነ መስመር ላይ ከገባ እስኪ ነው።
እሺ፣ አድማጭ ይመስለኛል። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? አዲስ ድምጽ።
ሰላም እባላለሁ ከአዲስ አበባ።
እሺ ሰላም፣ ሀቢባ አባስ ዛሬ ስቱዲዮአችን ተገኝታለች። ሀሳብ አስተያየት ካለሽ መቀጠል ትችያለሽ። እሷንም በቀጥታ ማናገር ትችያለሽ።
እሺ፣ አመሰግናለሁ። አቡዬ እንዴት ነሽ?
ደህና ነኝ። እንዴት ነሽ? ሰላም ነው።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። አመሰግናለሁ።
አቡዬ ማለት በቃ አምባሳደር በሏት፣ እንደዛ ብገልጻት ይሻለኛል። እሷም ስሟን አምባሳደር ብላ ነበረ ከዚህ በፊት። ልክ ነው። ምክንያቱም እኔ ሀቡ ቤት ብዙ የታፈኑ የታሰሩ ሰዎች ሲለቀቁ አይቻለሁ። በሰው በደል የደረሰባቸው ሰዎች እና ማንም አይደርስላችሁም የተባሉ ሰዎች ስትደርስላቸው አይቻለሁ እና ይህ መመስከር እፈልጋለሁ። አንዳንዴ ስራዋ የኤምባሲ ስራ ነው የምትሰራው even ማለት ነው እና በጣም እንኮራብሻለን ሀቡዬ። እኔ በእውነት በጣም ደስ ብሎኛል ስላገኘሁሽ። ደንግጫለሁ ሁሉ። እንኳን ደህና መጣሽ። ቀጥይበት። ጥንካሬሽ በጣም የሚገርመኝ ጥንካሬሽ ነው። አንቺ በጣም መልካም ነገሮች ሁሉ ይገቡሻል። ምክንያቱም ስራዎችሽ ሁሉ መልካም ስለሆኑ ማለት ነው። እና ይሄ ጥንካሬሽ ከየት እንደመጣ ትንሽ ብትነግሪኝ። ምክንያቱም እንዳንቺ የተሰደበ ሰው፣ እንዳንቺ መልካም እየሰራ በተቃራኒ የተመለሰለት ሰው እኔ አላየሁም። እኔ አሁን ስከተልሽ አንድ አመት በላይ ሆነኛል እና መልካም ነገሮች በተቃራኒ ነው የሚመለስልሽ እና ያንን ሁሉ ከሰው እንደማትጠብቂ ሁሌ ትናገሪያለሽ። ከሰው መጠበቅ እንደሌለብን ብዙ ነገሮችን ከአንቺ ተምረናል እና ይሄ እናት በጣም እኮራብሻለሁ በእውነት እንደ ሴት ራሱ በጣም ታስደንቂኛለሽ እና ሁሌም ደግሞ ይሄንን ስራሽን በርትተሽ መቀጠል አለብሽ። ድምፅ ለሌላቸው ድምፅ መሆንሽን መቼም ቢሆን ማቆም የለብሽም። እንደማታቆሚም እርግጠኛ ነኝ። እና የኔ ጥያቄ ይሄ ጥንካሬ ከየት ነው build ያደረግሽው? ማለት ሰዎች ስለሆንን አንዳንዴ ይደክመናል እና እንዴት አዳበርሽው፣ ለእኛ ምን ትመክሪናለሽ የሚለውን ነው። እና አንቺ ማለት የኤምባሲ ያክል አንድ ግለሰብ ሆነሽ የኤምባሲ ያክል ብዙዎችን እንባ ያበስሽ ሰው ነሽ እና የኤምባሲ ስራ የምትሰሪ እንደ አንድ ሀገር ተወካይ ነሽ እና በጣም እናከብርሻለን፣ እንወድሻለን። እግዚአብሔር ደግሞ ዘመንሽን ይባርክልሽ የበለጠ። በጣም አመሰግናለሁ።
እጅግ በጣም
ሰላም ከአዲስ አበባ በጣም ነው የምናመሰግነው። ለብዙ እናቶች ምሳሌ እየሆንሽ እንዳለሽ የሚያሳይ ነው እና ቅድምም አንድ ላይ እንደዚህ አይነት ተመሳሳይ ጥያቄዎችን አንስቷል እና ሀቢባ አንድ ላይ መልሽላት፣ ለሰላምም ለሱም ይሄ ጥንካሬሽ ከየት መጣ ለሚሉት መልሽላቸው።
በጣም ጥሩ አመሰግናለሁ። ብዙ ጊዜ እጠየቃለሁ ይህን ጥያቄ ቲክቶክ live ላይም ማለት ነው በ followers ኦቼ። ጠንካራ የሆንኩበት ምክንያት አንደኛ ጠንካራ እናት ስላሳደገችኝ ነው። እናቴ በጣም ጠንካራ ናት። ከልጅነት ጀምሮ ኃላፊነት እየሰጠች ጠንካራ እንደሆነ አድርጋ ነው ያሳደገች። ብቻዋን አይደለም ከአባቴ ጋር። እና ሌላው ደግሞ እድሜም አስተምሮኛል፣ ህይወት አስተምሮኛል። በመቀጠል ደግሞ እንዳንቺ የሰላም ጥያቄ፣ እንዳንቺ social media ላይ መልካም እየሰራ ግን የተሰደበ ብዙ እንትን የደረሰበት ሰው አላየሁም እና እንዴት ነው እንዳታቆሚ አደራ ቀጥይ፣ እንዴት ነው የተቋቋምሽው ለሚለው ደግሞ እየጠበቅሽ ስትሰሪ ነው፣ ምላሽ እየጠበቅሽ ስትሰሪ ምላሹ ያናድድሽና ታቆሚያለሽ የምታደርጊውን ነገር። ግን እኔ ምላሽ እየጠበቅኩ አይደለም የምሰራው። እኔ ያመንኩበትን ነገር ነው የማደርገው። እኔ normally life ኤን እየኖርኩ ነው። ይሄ naturally ነው። እኔ ከውስጥ ወደ ውጭ ነው የምኖረው፣ ከውጭ ወደ ውስጥ አይደለም የምኖረው። So ከውጭ የሚመጣው ነገር መጀመሪያ ነገር እኔ ተጽዕኖ ፈጣሪ ስለሆንኩኝ ስለሰራው እንዳለው ስላሳየው ነው ብዙ ተቃውሞ ብዙ ከ negative ሰዎች የመጣብኝ። ስለዚህ አሀ ብዙ ሰው ከተቃወመ እየሰራው ነው ማለት ነው። የሆነ ለውጥ እያመጣው ነው። Social media ላይ በመምጣት የሆነ ለውጥ እያመጣው ነው ማለት ነው። በጣም ብዙ ሴቶች ጀግነዋል። እኔ ከመጣሁ በ confidence እናገራለሁ። ይሄንን በ2 ዓመት ከ4 ወር ውስጥ በጣም ብዙ ሀቢባዎችን አፍርቻለሁ። በጣም ብዙ ሴቶች ጀግነዋል። ህይወታቸው የራሳቸው የህይወታቸው ባለቤት ራሳቸው መሆናቸውን አረጋግጠዋል። በማንም አይመሩም። እስከ ሰራች አንዲት ሴት እስከ ሰራች ድረስ ገንዘብ ማምጣት እስከቻለች፣ የቤት ኪራይዋን ከፍላ ምግቧን ገዝታ ብትታመም ሕክምናዋን cover ማድረግ እስከቻለች ድረስ ራሷ የራሷ መሪ መሆኗን አረጋግጣለች። ብዙ ሴቶች ነፃ ወጥተዋል እኔ ከመጣሁ በኋላ። ይሄን ደግሞ proudly ነው የምናገረው።
እኔ በጣም ይገርመኛል። አሁን እዚህ ራሱ በቀጥታ በማህበራዊ ሚዲያ በቲክቶኩ ወደ 2000 ሰው አካባቢ እየተከታተለን ያለው አብዛኞቹ የእሷን profile ነው እያደረጉ የሚጠቀሙ በጣም ብዙ። እና ከምታደርጋቸው ምክሮች፣ ከምታደርጋቸው ድጋፎች even የምታስታውሰው ከሆነ ከዚህ በፊት አንድ ወንድማችን ለእሷ ቅኔ ተቃኝቶላት ነበር።
አዎ።
እንደው እናስታውሰውና እንመለስ።
በጣም ጥሩ ነው።
ምን ያህል መልካም መስራት ራሱ እንደሚከፍል የሚያሳይበት ይሄ ሰው ተከፍሎት አይደለም። እንዴት የተሰራው ትነግሪናለች። ከሙዚቃው በኋላ እንመለስ።
እሺ።
የኤችኦኤች የሞተር ዘይት ለአፍሪካ መልክዓ ምድር እጅግ ተስማሚ በሆነ በጀርመን ቴክኖሎጂ በከፍተኛ ጥራት የተመረቱ የመኪና ዘይቶችን ከኤችኦኤች ትሬዲንግ አቀረብን። ኤችኦኤች የሞተር ዘይት፣ ኤችኦኤች ግሪስ፣ ኤችኦኤች የኢንዱስትሪ ዘይቶች ቆሻሻና አቧራን በማጽዳት የመኪናውን ሞተር ጤናማ በማድረግ ፍጥነትና ኃይልን ይጨምራል። በኤችኦኤች ትሬዲንግ የቀረቡት የመኪና ዘይቶች የጥራት መሰረታቸው አስተማማኝ ዋስትናቸው፣ ለመኪናዎች የላቀ ብቃት መስጠት መለያ ባህሪያቸው ናቸው። ለቀላልም ሆነ ለከባድ ተሽከርካሪ እንዲሁም ለማሽነሪዎች በኤችኦኤች የመኪና ዘይቶች ይንከባከቡ። ጥራትን ለምትፈልጉ ለእናንተ የመኪና ዘይቶች ከኤችኦኤች ትሬዲንግ የአቅርቦት እጥረት አይታሰብም። ዘይቶቻችንን ይሞክሩና ዘላቂ መፍትሄ ያገኙ። ኤችኦኤች የመኪና ዘይቶችን ከኤችኦኤች ትሬዲንግ አቀረብንሎ። ለበለጠ መረጃ በስልክ ቁጥር በ0984 22 22 25፣ 0984 22 22 26፣ 0984 22 22 27፣ በ0984 22 22 28 ይደውሉ።
ክቡራትና ክቡራን ተመልሰናል። እጅግ በጣም የሚያስገርም ክህሎት ያለው ከዛ ደግሞ የሀቢባን እንግዲህ ስራዋን በጎ ተግባሯን በግጥም በስንኝ አድርጎ እንደገና ደግሞ በጣም በሚያምር ዜማ በአንቺ ሆዬ ቃና እንዴት ቆንጆ አድርጎ እንደተጫወተው እጅግ በጣም የሚደንቅ ነው። ከዚህ በፊት እንግዲህ live ላይም ሀቢባን አግኝተን ባናገርንበት ጊዜ ይሄንኑ ሙዚቃ ጋብዘን ነበር እና ሀቢባ ከመጣች አይቀር ይሄ ሙዚቃ እንዴት ተሰራ የምትለውን በአጭሩ ትንገረንና መስመር ላይ እንግዳ ስላሉን እንግዳችንን እናስገባለን።
በእኔ ቤት live ላይ የድምፃውያን ውድድር አለ። እናም ድምፃውያን
ይሄ አሁኑን ድምፅ የሰራው ሰው ተወዳዳሪ ነበር።
ተወዳዳሪ ነበረ። የቲክቶክ ስሙ ቃና ይባላል። ቃና ዜማ እና አንደኛ የወጣውም እሱ ነው። እና ከውድድሩ በኋላ ነው ይሄንን የሰራው። ከውድድሩ በኋላ ነው አንደኛ ወጥቶ አሸንፎ፣ ከዛም በኋላ ነው መጥቶ ላንቺ ማቀርበው ላንቺ እንትን ያልኩት። By the way ያቀረበው ልጅ አይደለም የጻፈው ቴዲ የሚባል የእሱ ጓደኛ ነው የጻፈው።
ግጥሙን የጻፈው?
አዎ፣ ግጥሙን ቴዲ ጻፈውና ቃና መጥቶ አቀረበው።
በጣም የሚገርም ነው።
በጣም ደግሞ እንትኑ ላይ አይተዋል። ስንኙ ላይ የተጻፉት ውስጥ የምስኪኖች
አዎ።
የምስኪኖች እናት።
የብዙሃኑ እንግዲህ ብዙ እየደወሉም ያሉትን በማህበራዊ ሚዲያም ስለሷ ከምንሰማቸው ውስጥ አንዱ የምስኪኖች እናት፣ የደካሞችን ድጋፍ ለማድረግ የሚደረግ ቅድም ያነሳናቸው ነገሮች አሉ። አሁንም የምናስገባቸው እንግዳችን የሚነግሩን ነገሮች ይኖራሉ። የመጣችበትንም ዓላማ ኢትዮጵያን አካል ጉዳተኞች የተለያየ ተሰጥኦ ያላቸው ቤት ተቀምጠው መዋል የለባቸውም። የተለያዩ ቢንቀሳቀሱ የተለያዩ የራሳቸው ተሰጥኦ አላቸው። በሌላው ዓለም ያሉት ምናልባት ውስጣቸው የሆነ skill ግን መንቀሳቀስ ያቃታቸው የሆነ ሁሉም ነገር የተሟላ ስለሆነ ወጥተው ብዙ ነገር ሊሰሩ ይችላሉ የሚል አይነት ነገር ነበር እና በዚህ በ special need ፕሮግራም ላይ ዊልቸር የማሰባሰብ ሁኔታ ተጀመረ። ከዛ አልፎ ሀገራችን ውስጥ በተለያዩ ቦታዎች ውስጥ እንግዲህ ዊልቸር እንስጥ ብለው እሷ ጋር የገባው አንድ በሀገር በቀል ተቋም የመሰረተ Success Plus Charitable Organization ጋር ተነጋግረው እንደመጡ እንግዲህ ጭምጭምታው አለኝ። መጀመሪያ ከድርጅቱ ባለቤት ጋር ደውለን እነሱን እናገኛቸውና ከእነሱ ወደ ተንተርሰን እሷም ደግሞ የመጣችበትን ሀሳብ በዛው ትጨምራለች።
በጣም አሪፍ። እንግዳችን መስመር ላይ ስላሉ
Hello፣ ጤና ይስጥልን። Hello, hello።
ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ኖት?
እግዚአብሔር ይመስገን።
የምትሰሩትን ስራ በቅርበት በጥቂቱም አውቃለሁ። እንደ ስራችሁ አንቱ የሚያስብል እንደ እድሜ ደግሞ ወጣት ስለሆን ሆኑ በየትኛው እንሂድ አንቱ ወይስ አንተ?
አንተ ይቻላል፣ በአንተ ይሻላል።
እጅግ በጣም አስደናቂ ስራ እየሰሩ እንዳለ በቅርበት ስለማቅ ነው። ሀቢባ አባስ ዛሬ እኛ እንግዳችን ናት። እናንተም ዛሬ ትልቅ ፕሮግራም እንዳላችሁ ከእሷ ከስቱዲዮ በፊት ስትነግረን ነበረ እና ምንድን ነው ያለው? እስቲ ንገሩን ለአድማጭ ቤተሰቦቻችን።
እሺ፣ እጅግ አድርገን እናመሰግናለን። በቅድሚያ ለአድማጭም ይህን በጎና መልካም የሆነ ነገር እንድናደርስና አድማጭም በቂ understanding እንዲኖር ይህን ሀሳብ እንድናጋባ ስላገዛችሁን እጅግ አድርገን እናመሰግናለን። ዛሬ ያለን ፕሮግራም እኛ Success Plus Charitable Organization በኢትዮጵያ ሲቪል ማህበራት ኤጀንሲ register ተደርጎ license ሆኖ በኢትዮጵያ ሀገር ውስጥ ባሉት አካል ጉዳተኛ ላይ እሱም physical disability ላይ መሰረት አድርጎ በዋናነት ለአካል ጉዳተኞች በየ term ኡ በተለያየ ክልል ላይ አካል ጉዳተኞቹን መልምሎ ዊልቸር ለሚያስፈልጋቸው ዊልቸር በዋናነት distribute በማድረግ አገልግሎት እንሰጣለን። ከዛም ሌላው ደግሞ እንዲሁ በ physical disability ውስጥ ሆኖ እያሉ የተለያየ ክህሎት ኖሯቸው ክህሎታቸውን አውጥተው ተጠቅመው ረዥም እንዳይጓዙ የፋይናንስ ችግር ያላቸውን ደግሞ ፋይናንስ በመደጎም ፋይናንስ ድጋፍ በማድረግ፣ የሚዲያ ክህሎት ያላቸው በሚዲያ ላይ ወጥተው በሚዲያ እንዲሰሩ፣ መጽሐፍ መጻፍ የሚችሉ በመጽሐፍ እንዲጽፉ፣ ስዕል መሳል የሚችሉ ደግሞ ስዕል ስለው በዛ እንዲተዳደሩ፣ ለሌላውም ሰዎች ተደራሽ እንዲሆኑ እና productive ዜጋ እንዲሆኑ፣ እንዲሁ ደግሞ ትምህርት መማር የሚችሉበት አእምሮና ሁኔታ ላይ ሆነው ግን በእጦት ምክንያት ትምህርት መማር ለማይችሉ ደግሞ ትምህርት ከ KG እስከ ዩኒቨርሲቲ ስፖንሰር በማድረግ፣ እንደዛው ደግሞ ሌሎች አባት ሆነው እናት ሆነው ወላጅ ሆነው በጥቅልሉ ልጅ ይዘው አካል ጉዳተኛ ሆነው የሚበሉትን የሚጠጡትን አጥተው ለሚቸገሩ ደግሞ መሰረታዊ የሆነ ነገር ለምሳሌ አንድ ሁለት ሶስት ቦታ ላይ ባጃጅ ገዝተን ሰጥተናል። እንደዚህ መሰረታዊ የሆነ ችግር ፈተንላቸው ልጆቻቸውን እንዲያስተምሩ፣ ልጆቻቸውን እንዲያገለግሉ እና እንደ ማንኛውም ወላጅ ቤታቸው ሙሉ ሆኖ እንዲንቀሳቀሱና ከማንኛውም ጥያቄ እንዲወጡ በዚህ በዚህ አገልግሎት እንሰጣለን። ከዛ ሁሉ በላይ ደግሞ ዛሬ በጣም ልብን የሚያሞቅ፣ በጣም የሚያስደስት ነገር ለ100 አካል ጉዳተኞች wheelchair distribute እናደርጋለን። የሆነው እዚሁ አዲስ አበባ ውስጥ ነው። በጣም ደስ የሚል መልካም ዜና ነው። በጣም ደስ ብሎናል። Thank you ልንልም እንወዳለን።
በጣም የሚገርም ስራ ነው እየሰራችሁ ያላችሁት። Even አሁን ካልጠቀሱት ውስጥም ሱቆች በመክፈት አቅም ለሌላቸው እንዲደራጁ ያደረጋችሁበት ሁኔታ እንዳለም አውቃለሁ። ኧረ
ትክክል።
ትክክል።
ምናልባት እነዚህ 100 አካል ጉዳተኛ ሰዎችን ዛሬ የምትሰጡትን የእናንተ የመስጠት የልገሳው ፕሮግራም በዛሬው የሚጠናቀቅ ነው ወይስ ቀጣይነት አለው?
ይሄ በፍጹም ማይቆም ነው። የምንችለውን ያህል ሁሉ ተለጥጠን የምንሄድ ነው የሚሆነው። ቀጣይነት ያለ ነው። የረዥም ጊዜ ፕሮጀክት አለ፣ የአጭር ጊዜ ፕሮጀክት አለ። ከነዛ መሀል ደግሞ ይሄ wheelchair distribute የምናደርገው የሚያዘው በአጭር ጊዜ ፕሮጀክት ውስጥ ነው። አጭር ጊዜ ማለት በአጭር ጊዜ ውስጥ ለአካል ጉዳተኛ መፍትሄ መሆን እግር እኛ ዊልቸር ብለን ነው የምንጠራው። ቆመን የምንሄድ ሰዎች ዊልቸር ብለን እንጠራለን። ግን አካል ጉዳተኞቹ ራሳቸው በራሳቸው አንደበት ሲመሰክሩ እኛ ዊልቸር አይደለም ለእኛ እግር ነው የምትሰጡን። አንድ ዊልቸር ስትሰጠን ለእኛ የምንወጣበት፣ የምንተነፍስበት፣ ከአእምሮ ተጽዕኖ ወጥተን የአእምሮ ነጻነት የምናገኝበት የህሊና ጉዳይ ነው ለእኛ የምታበረክቱት እና እግር ብለው ነው የሚጠሩት። አንዳንዴ እኛ እንደውም ዊልቸር ብለን ለመጥራት ሁላ እንሸማቀቃለን። ያው ኢንዱስትሪ ውስጥ በደንብ ገብተን ስላየ ነው። ይሄ በአጭር ጊዜ ፕሮጀክቶች ላይ በተለያየ ክልል ላይ እየሄድን ቀጣይነት ባለው ሁኔታ በየአቅጣጫ በየአካባቢ ሁሉ የምናበረክት ይሆናል። ይሄ ቀጣይነት ያለ ፕሮጀክት ነው። የአጭር ጊዜ አይደለም፣ የረዥም ጊዜ ነው። ሌሎች ደግሞ ቅድም ባነሳችሁ ታያይዤ አዎ ሱቅ ከፍተንላቸዋል። ቅድም እንዳለን specially ወላጅ ሆነው አካል ጉዳተኛ የሆኑ ልጅ ይዘው ልጅ እያስተማሩ የሚበሉትን አጥተው ይቸገራሉ። ወጥቶ ለመስራት ይሄ የአካል ጉዳተኝነት እንትን ስላለ ጫና ይኖራል። እንደሌላ ሰው ተሯሩጦ ተሸክመው ቆርጦ ፈልጦ ገንዘብ ለማምጣት ስለሚቸገሩ ለእነሱ እንደዚህ ሱቅ በመክፈት፣ ባጃጅ ገዝቶ በመስጠት፣ ሞቶር ገዝቶ በመስጠት፣ ሌላ ክህሎትም ካላቸው እንዲነግዱ ንግድ፣ ሌላም ሌላም ዘርፎችን በማመቻቸት ከዛ income generate እንዲያደርጉ፣ በቂ ገቢ እንዲያስገቡ፣ የቤት ኪራይ ተከራይቶ የሚኖሩ ከሆነ ክራዩን ከዛ እንዲከፍሉ፣ ለልጆቻቸው አልባሳት ከዛ እንዲያሟሉ፣ ትምህርት ቤት የሚከፍሉ ከሆነ ከዛ እንዲያደርጉ ያን ያን እናደርጋለን። አሁን ትክክል ነው።
እጅግ በጣም እኔ ከ2 ከ3 ቀን በፊትም አግኝቻቸው በስፋት በዚህ ጉዳይ ላይ ስናወራ ነበር እና ዊልቸርም ሰጥተን ነው መጀመሪያ አቤት ቁጭ ብለው የሆነ ነገር ድጋፍ የሚለምኑ የሰው እጅ የሚጠብቁ ብቻ አይደለም። ዊልቸርም ሰጥተን ተንቀሳቅሰው የሚለምኑበት ብቻም ሳይሆን የስራ እድል መፍጠሪያ ነው የሚል ሀሳብ ያነሱበት ሁኔታ አለ። በእውነት ይሄ ሲተገበር ማየት በላይ ልብን የሚያርስ ነው።
በጣም
መንፈሳዊም
የለም።
በጣም።
በጣም በጣም
እርካታ የሚፈጥር ነገር የለም። አሁን ዛሬ እንግዲህ እንዳሉት እንገኛለን። የት ነው ፕሮግራሙ?
ስንት ሰዓት ነው?
አዎ፣
ፕሮግራሙ 8 ሰዓት ይጀምራል። ኤሊሌ ሆቴል ላይ ትልቅ አዳራሽ ተይዟል። እዛ የሚመለከታቸው አካላቶች ከተለያየ ቦታ አካል ጉዳተኞች ይዘው ይገኛሉ። እዛ 8 ሰዓት ላይ በይፋ ይጀምራል።
በጣም ነው የምናመሰግነው። እውነትም እንዳላችሁት አሁን 8 ሰዓት ዛሬው ነው። ስለዚህ የተዘጋጀ ነገር ነው ማለት ነው። ከዊልቸሩም በላይ ደግሞ እነዚህ ሰዎች እንዳሉትም እነሱ እንዳሉትም ዊልቸር ለእኛ ዊልቸር ሳይሆን እግር ነው። ስለዚህ እግርን ይዘው ደግሞ እግር ተይዞ የሚለመንበት ሳይሆን ወደ ስራ እንዲገቡ ነው የእኛ ትልቁ ዓላማ የሚል እሳቤው የስራ ፈጠራውና ወደ ስራ የማስገባቱ ሁኔታ ሲፈጠር ማየት ደግሞ በጣም እንጓጓለን። ስለምታደርጉት እውነት
እጅግ በጣም እጅግ በጣም አዎ በጣም እኔ ምናልባት አቶ ፍሬው ለምስጋና ነው፣ ሌላ ነገር የለውም።
ምስጋና የሚገባችሁ ነው።
ቅልቦች የዚህ ነገር ማብሰሪያ መሆኑ በራሱ ለእኛ በጣም ትልቅ ትልቅ ነገር ነው። Success Plus እንደ ተቋም ምናልባት አንዳንድ ጊዜ ኢትዮጵያ ውስጥ የትኛውም ቦታ ባለሀብቶች ስራቸውን ይሰራሉ፣ ኑሯቸውን ይሰራሉ፣ ትርፋቸውን ያተርፋሉ። ከዛ በኋላ በቃ የለም።
ኪሳቸው መታስታውስ ከሆነ መሌ አፋር በተፈናቀሉበት ሰዓት 100 ኩንታል ዱቄት እና 100 ሊትር ዘይት ነው የገዛልን ይህ ተቋም።
አዎ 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 በጣም በጣም በጣም
ስለዚህ የተናገረውን የሚያደርግ ተቋም መሆኑ ማሳያ በእኛ promise ገብቶ እንዲሁ የዛን ጊዜም በስልክ ደውለን አስገብተናቸው አስገብተን ይህን promise ገቡልን።
ማሳያ ነው። አዎ
ከዛን ቀኑ ሲደርስ ሳያቅማሙ አስቀድመው ገዝተው አስቀምጠው መኪና ይዘን ሄድ ጭነን የመጫኛውንም ጨምረው ነው አድርገው ይላኩልን እና ከልብ ነው የምናመሰግነው የምትናገሩትን ነገር ስለምታደርጉ።
በጣም የሚገርም ነው። እጅግ በጣም እጅግ አድርገን እናመሰግናለን አቶ ፍሬው። እንግዲህ ምናልባት ብዙ ጊዜ ሰዎች እርዳታዎችን ያደርጋሉ፣ ትኩረት የማይሰጣቸው ነገሮች አሉ። ለምሳሌ ተሰጥኦዎችን ሰዎች አውጥተው እንዲጠቀሙባቸው ማድረግ ላይ አብዛኛውን ጊዜ ደካማነት አለ። እርስዎ ግን እና ተቋሙ ይህንን ነገር አስተውሎ መጽሐፍት ማሳተም የሚፈልግ መጽሐፍ እንዲያሳትም፣ ሙዚቃ የሚሰራ ሙዚቃ እንዲሰራ፣ ሚዲያ የሚሰራ ሚዲያ እንዲሰራ፣ ክህሎቱን እንዲጠቀም በማድረግ ውስጥ እየሰሩት ላለው ስራ፣ ሰው ስራ አእምሮ ኖሮት፣ ሀሳብ ኖሮት፣ ክህሎት ኖሮት ነገር ግን ያንን በአቅም ማጣት ምክንያት ይዞት እንዳይሞት የአቅሙን እየሰሩ ላለው ስራ ቅልቦች እጅግ አድርጎ ያመሰግናል አቶ ፍሬው።
እሺ፣ እኛም እጅግ አድርገን እናመሰግናለን። ይህን መልካም ስራ አይታችሁ አዳምጣችሁ ይህን በጎ ነገር ለሰው እንዲጋባና ሰው ጋር ተደራሽ እንዲሆን የበኩላችሁን አስተዋጽኦ ስላደረጋችሁ እጅግ አድርገን ነው የምናመሰግነው። ያው ቅድም በተነሳ ሀሳብ ላይ አንድ ማጠናከሪያ፣ ያው አንድን ሰው 500 ወይም 200 ወይም 1000ም 10,000ም 100,000ም አንዴ ሰጥቶ መለያየት ይቻላል። ነገር ግን ያ አካል ነገም 10,000 ተመልሶ ይመጣል፣ ከነገ ወዲያም ይመጣል ብሎ እዛው ነው ቁጭ ብሎ የሚቀመጠው። ለምንድን ነው እኛ settlement ላይ የምንሰራበት ዋነኛ ምክንያት አንድ ሰው ቀጣይነት ያለ ነገር ነው መሆን ያለበት። አንዴ ተደጉሞ የሚቀር ወይም እዛው ከእንደገና ተቀምጦ ሌላ አካል መጥቶ እንዲደጉም መጠበቅ አይጠበቅበትም። እኛ ባላቸው ክህሎትም ወጥተው ቀጥተኛ የሆነ ስራ ላይ ገብተው income generate አድርገው productive ዜጋ ለሀገርም የሚጠቅም ሆነው እንዲያልፉ የምናደርግበት ዋነኛ ምክንያት ለምን የልመና system ሊሆን አይገባም። የሚደረገው ነገር የእርዳታ system ኡ አንድን ሰው እንዲቀጥል ማድረግ። እንደው አንድ አባባል አለ፣ አሳውን አትስጠው አሳ ማጥመዱን አስተምረው የሚባል ነገር አለ። አንዴ አሳውን ብትሰጠው ይበላውና ይርበዋል። ነገ ጠዋትም ማን አሳ ይሰጠኛል ብሎ ግራ ቀኝ የሚያየው። ነገር ግን አሳ የሚጠምድበትን ሁኔታውን አንዴ ካሳየው ግን ያ ሰው በየጊዜ አሳውን እየጠመደ እያወጣ ይበላል። ሁሌም ደግሞ የሰው እጅ ማያይና እሱም ለሌላ ሰው እንዴት አሳ ማጥመድ እንዳለበት የሚያሳይ ዜጋ ነው የሚሆነውና ከዚህ angle ተነስተን ነው አካል ጉዳተኛ ላይ አሁን ዊልቸር ስንሰጥ ግልጽ ነው። በየጎዳና ላይ በየአካባቢ ላይ የዊልቸር እጦት ይታያል። እኛ በዚህ ኢንዱስትሪ ውስጥ ስላለ ክፍተቶችን በደንብ እናውቃለን። ከቤት የማይወጡ አሉ። ፀሐይ ለመሞቅ ራሱ ደጅ መውጣት እያማራቸው ግዙፍ ሰውነታቸው ግዙፍ ስለሆነ መሸከም ሰዎቹ ስለማይችሏቸው ከቤት መውጣት እድል አያገኙም። ጎረቤት የማሄድ፣ ሱቅ የማሄድ፣ አንዳንድ ህጻናት ደግሞ ትምህርት ቤት ለመመላለስ አይችሉም። ይህን ችግር ደግሞ ለመፍታት የተወሰኑ የፋይናንስ እጥረት ይኖራል ቤተሰብ ላይ ምናምና ዊልቸር በዋናነት distribute እናደርጋለን። ዛሬም 100 ዊልቸር የምንሰጥበት ምክንያት ሌሎቹ በክህሎታቸው በአቅማቸው ወጥቶ እንዲሰሩ የምናደርገው። ሌላም ደግሞ የተለያዩ ስልጠናዎችን ለማዘጋጀት ፕሮጀክት ተነድፏል። ያን ደግሞ ስልጠናዎችን እያዘጋጀን እየሰለጠኑ በዛ ፕሮጀክት ላይ ሙያቸውን በበቂ ሁኔታ certify ከሆኑ በኋላ ያን በዛ ሙያ እንዲሰሩ ደግሞ አስፈላጊ ፋይናንስ እናደርግ እንደዛው በቃ ቀጣይነት ያለ settlement ነው። እጅግ አድርገን ነው የምናመሰግናችሁ። በጣም እጅግ አድርገን እናመሰግናለን።
በጣም ነው የምናመሰግነው። እንግዲህ ፍሬው በምትሰሩት ስራ እጅግ በጣም የሚያኮራ፣ ደግሞም አንድ ቦታ ብቻ ለመሆኑ ሁሉንም ኢትዮጵያን ማዳረስ እቅድ መያዛችሁ እጅግ በጣም ደስ የሚል ነው። ክብረት ይስጥልን። ሌላ ምን ይባላል?
ምን ይባላል? እጅግ አድርገን እናመሰግናለን።
በእውነት በጣም ደስ የሚል ነው።
በጣም አድርገን እሺ።
Yeah፣ እኔም ሰክሰስ ማመስገን Yeah፣ እኔ ሰክሰስን ማመስገን የምፈልግበት ምክንያት አንደኛ አካል ጉዳተኛ ላይ አልተሰራም እና እኔ ከሰክሰስ ጋር ስሰራ እጅግ በጣም ትልቅ ኩራት የሚሰማኝ አካል ጉዳተኞች ማንም ዞር ብሎ ያላያቸው፣ ብዙ ያልተነገረላቸው፣ ያልተሰራ፣ ያልተረዱ፣ እዚህ ምድር ላይ መረዳት ካለበት አንደኛ አካል ጉዳተኛ ነው መረዳት ያለበት። ገባችሁ? ብዙ አካል ጉዳተኞች ዊልቸር ፀሐይ መውጣት አምሯቸው ግን ተሸክሞ የሚያወጣቸው ስለሌላቸው ቤት ውስጥ የቀሩ አሉ። ብዙም መንገድ ላይ የምናያቸው ጎማ አስረው እጃቸው ላይ የተቆረጠ slipper አድርገው እየተንፏቀቁ የሚሄዱ አሉ። ለእነዚህ ብዙ አካል ጉዳተኞች ዊልቸር ላጡ ዊልቸር ለአንድ አካል ጉዳተኛ ዊልቸር መስጠት ማለት ደግሞ እግር እንደመስጠት ነው። ገባችሁ? እና ለብዙ አካል ጉዳተኞች ዊልቸር እንዲያገኙ በእኔ ቤት እንኳን በጣም ብዙ አካል ጉዳተኞች እኔና ሰክሰስ የተዋወቅንበት መንገድ ይሄ ነው። ዊልቸር ተቸግሬ ዊልቸር እርዱኝ ስል live ላይ ነው የተገናኘ ነው እና ዊልቸር ረድቶኝ ነው ለአካል ጉዳተኛ ወገኖች፣ ገባችሁ? እና ለአካል ጉዳተኞች ላይ ስለሚሰራ አካል ጉዳተኛ ላይ በጣም መሰራት አለበት፣ በጣም መረዳት። በዛ ላይ እሱ ገንዘብ እንኩ እያለ ወይ ደግሞ እድሜ ልካችሁን ቁጭ ብላችሁ ለምኑ አይደለም። ቅድም እንደተናገረው አሳውን ከምትሰጠው አሳ አጠማመዱን አስተምረው። ከዛ ሁሌ በአንተ ጥገኛ ሆኖ አይኖርም። ገባሽ? አንዴ እንዴት ሰርቶ እንደሚበላ ካሳየሽው እየሰራ ይበላል። ሁሌ አንቺን አይፈልግም። ገባሽ? ስለዚህ ከዛ ለሌላው ወገን ደግሞ መድረስ ትችያለሽ። ብዙ አካል ጉዳተኞችን የስራ እድል እንዲያገኙ ባጃጅ ገዝቶ ሰጥቶ በባጃጅ ሹፌር ቀጥረው እንዲያሰሩ፣ ሱቅ የከፈተላት አካል ጉዳተኛ እህቴ አለች አይናለም፣ እና በጣም እንዲሁም መጽሐፍ፣ አዎ፣ በምላሱ እጅና እግር የሌለው በምላሱ የሚጽፍ ታሪኩ ይባላል።
አንድ ወንድምም ቡታጅራ ላይ ቡታጅራ ያለም ወንድም እንደዛ።
ለእሱም ባጃጅ ገዝቶ ሰጥቷል። ሰርቶ እንዲበላ። አካል ጉዳተኛነት ቁጭ ብላችሁ መለመን አይደለም። አካል ጉዳተኛ ስለሆንክ ብቻ ቁጭ ብለህ አትለምንም። አካል ጉዳተኛም ሰርቶ መብላት ይችላል የሚለውን ነገር አሳይቷል ሰክሰስ።
እጅግ በጣም በእውነት ቅን ልቦች ከሚሰራቸው ማህበራዊ ሚዲያ ውስጥ እንዲህ በተለያዩ ችግር ውስጥ ያሉትን ሰዎች መፍታት እንደምትችል ማሳያ ነው።
ለዛ በጣም የተቀደሰ ስራ ነው።
ያሉትን ችግሮች በንግግርም አሁን ሀቢባ በምትሰራበት ሁኔታዎች በንግግር ሰርተህ ነገሮችን መፍታት የምትችልበት ሁኔታ ማሳያ። ማህበራዊ ሚዲያ ለመልካም መጠቀም አሁን ሰክሰስም በማህበራዊ ሚዲያ መጥቶ ነው እንግዲህ አይደል የተገናኛቸው።
ትክክል።
ከሚሰራቸው በተጨማሪ አካል ጉዳተኞች ላይ በስፋት አድርጎ አሁን እንግዲህ በደንብ ቅድም አላነሳውም እንጂ ከ2 ቀን በፊት የተፈራረሙትን ፕሮጀክት አይቼዋለሁ። ተለያዩ አሁን ላሉ የሚነሱበት ሁሉም ክልል ላይ አንዳንድ ሺህ ዊልቸር ሰጣለሁ። አንዳንድ ሺህ አዲስ አበባ ከተማ መስተዳደር 1,000 ሲያድን ሲደግፍ የነበረበት አሁንም እያደረገ ያለ አሁን ለምንድን ነው እንኳን አዲስ አበባን center ያደረጋችሁት የሚል ጥያቄ አብዛኛው አካል ጉዳተኞች ለመለመን ትራፊክ መብራት ላይ መጥተው ለመቆም ወደ አዲስ አበባ ይመጣሉ። ስለዚህ እንደ ክልሎች ኮታ ሊሰጣቸው ይገባል የሚል እሳቤውን ለራሱ እንትን አድርገው ማቅረባቸው እጅግ በጣም ደስ የሚል የሚገርም እንትን ነው።
እጅግ በጣም የሚያስደንቅ ነው። እጅግ በጣም የሚያስደንቅ ነው።
ቅድም መሌ ካነሳ ውስጥ አንድ በጣም ያላነሳሽው ሀቡ አንቺን ቤት ትልቅ ድጋፍ ያደረጋችሁለት ሰክሰስም ትልቅ ስራ የሰራለት አንድ ባለ ልዩ ተሰጥኦ ምናልባትም ሁላችንም የምናውቀው አካል ተፈጥሮ ሳይሆን በሙያው ላይ ያለ የህግ ባለሙያ ነበር። ከዛን
ዳግማዊ አሰፋ።
ስሙን ላለመጥቀስ ምናልባትም ከሚል ችግር የለው ምን ያህል ተጽዕኖ ፈጣሪ እንደነበረ በማህበራዊ ሚዲያ ላይ ይሄ motivational speaker ኦች እየጠሩ እንትን የሚያደርጉት ሀቢባ ለሕክምና አሰባሰብሽለት፣ እሱ ደግሞ ተሰጥኦ እንድታወጣ የሚገባ አንተ የሆነች ነገር በቀን አበል እየተከፈለ ሂደ ወይንም ደግሞ ዝም ብለህ ብቻ ለማስተማር ብለህ ከምትሄድ በራስህ ስቱዲዮ ላይ መልእክቶችንና ትምህርቶችን መስጠት እንድትችል ተብሎ ስቱዲዮ ተገንብቶ በ Success Plus Charitable Organization ተሰጠው።
ዳግማዊ።
ካሜራ ገዝተው ምናምን ምናምን ነገር እና ይሄ ይበል የሚያስብል እጅግ በጣም
በጣም በጣም
እጅግ በጣም እጅግ በጣም
ከሰራህ የማታደርገው ልብህ ቅን ካለ ከተባበርክ ሁለቱ ቅንጅት አሁን የሁለቱ ቅንጅት በጣም የሚገርም እንትን ነው። ከሀቢባና ሰክሰስ
የሀቢባና የሰክሰስ ፕላስ ጋላክቲኮ ነው በኳስኛ።
ጋላክቲኮ ነው የሚባለው በኳስኛ።
በኳስኛ ምንድን ነው የሚባለው?
በኳስ ላይ ጋላክቲኮ ይባላል። እንግዲህ ይሄ
ቅንጅታችን።
ምርጥ የጋላክቲኮ የሚባለው እንግዲህ የሪያል ማድሪድ በሆነ ወቅት የነበረው ቡድን እጅግ በጣም ዓለም ላይ አሉ የሚባሉ ድንቅ እግር ኳስ ተጫዋቾች አንድ ላይ ተጣምረው ስኬታማ ያደረጉት team ነው እና የሰክሰስ ፕላስ እና የሀቢባ ጥምረትም እንግዲህ ጋላክቲኮ ተብሏል።
ገና ብዙ እንሰራለን፣ ወደፊት በጣም ብዙ እንሰራለን።
እጅግ በጣም ብዙ ይሰራል ብለን ተስፋ እናደርጋለን።
ምናልባት እኛ ተናግረነው ብቻ እንዳያልፍ የመጣሽው ለዚሁ ለዊልቸር እድላው ብለሽ ነው።
አዎ፣ ዛሬ ትልቅ ፕሮግራም አለን። ለ100 አካል ጉዳተኛ ወገኖቻችን ዊልቸር እናድላለን። እናም በእውነት አንድን አካል ጉዳተኛ ወገን ዊልቸር ሰተሽ ስታስደስችው ፈገግታውን ከምንም በላይ እዚህ ጋር የታመመን ሰው መታከም ያሰባስበሽ ታክሞ ድኖ ፊቱ ፈገግ ብሎ ደስተኛ ሆኖ ስታዩ ያለው የመንፈስ እርካታ ይህንን የመንፈስ እርካታ የቀመሰ ሰው ብቻ ነው ስሜቱን የሚያውቀው። እና ለ100 አካል ጉዳተኛ ወገኖቻችን ዛሬ በኢትዮጵያ 8 ሰዓት ነው የሚባለው፣ በኢትዮጵያ 100 ዊልቸሮችን እናድላለን። እሱን ደግሞ በ live አስተላልፋለሁ live ገብቼ በኋላ።
በጣም ጥሩ። አዎ፣ አንድ እኔ እንደው ወደዚህ ላይ ብዙ ስለቆየን ደግሞ ትንሽ ፈገግ እንበል ብዬ ነው። ሀቢባ ብዙ ጊዜ ለሴቶች በምትሰጠው ምክር በደንብ ትታወቃለች። ባሎች ደግሞ ሚስቶቻችንን ትንሽ እያቀበጠችብን ነው ይሉሻል እና
አጠገበቻቸው ነው አቀበጠቻቸው።
እንደው አጠገበቻቸው ላለማለት ነበር ካልሽም እንዴት ነው መልስሽ?
አንድ በጣም የገረመኝ ግን እንካ ቲክቶክ ላይ ባልና ሚስቶች ናቸው፣ ቪዲዮ ይሰራሉ እና
ለሀቢባ ነው የምናገረው።
አይታችሁታል።
እና this much የ content creator መሆን ለራሱ ለምንድን ነው እንደዚህ አይነት ርዕስም እንትን
By the way በጣም ብዙ ባሎች እኔ እንደመጣው ሰሞን ወጥተው ቪዲዮ ሁላ ይሰሩብኝ ነበረ። አንቺ ከመጣሽ ሚስቶቻችን ጠገቡ፣ ሚስቶቻችንን መክረሽ አጠገብሻቸው ምናምን ይሉኝ ነበር። አሁን ግን እነዛ ወንዶች ተቀይረው አዎ አመስጋኝ ሆነዋል። አንቺ ነሽ ሚስቶቻችን እንደዚህ ጀግና እንዲሆኑ ያደረግሽልን ብለዋል። እና still now ማለት እስከ ኖርሽ ድረስ እየሰራሽ ስትሄጂ ለውጥ እያመጣሽ ትመጫለሽ። አሁንም ሌላ እንዲህ ሴት ልጅ ሁሌም መጨቆን አለባት፣ ሴት ልጅ ሚዲያ ላይ መውጣት የለባትም፣ ሴት ልጅ አደባባይ ወጥታ መናገር ትምህርት መስጠት የለባትም ብለው የሚያስቡ ወንዶች ሁሉ ትክክል እንዳልሆኑ ወደፊት እየገባቸው እነሱም ወደኛ መስመር ይመጣሉ። 100% ይሄን ለውጥ እንደምናመጣ እርግጠኛ ነው። ይመጣል፣ እየመጣ ነው።
ምንድን ነው የተሰማኝ መሰለህ ነው ያዛው ቪዲዮ ላይ ነው እና ለሀቡ ነው የሆነ ነገር ትጠይቀዋለች፣ እምቢ ብሎ ምናምን ነገር እንትን ይላል። ሊወጣ ሲል በቃ ለሀቡ ነው የምነግርልህ ሲባል ተመልሰው ሄዶ እና ያ ነገር ምናልባት ባሎች ይፈሩኛል። አይተሽዋል ያንን ቪዲዮ?
አዎ፣ እንዲህ ብቻ ሀቢባ ቤት ገዝት ልገባ ነው ብላ ባልና ሚስት ቪዲዮ እየሰሩ ልከውልኛል። Story ማለት
ወንዶች ላይ ፍርሃት ያለው የሚል አይነት ስሜት አንቺ ጋር ተፈጥሯል። ምናልባትም አንዳንዴ በእርግጥ ለማዝናናትም ቢሆንም ርዕሱኝ ወንዶች ጋርና ሴቶች ጋር ተወድጄ ወንዶች ጋር የተጠላው አይነት ነገር ነኝ ብለሽ አስበሽ ታውቂያለሽ?
መጀመሪያ ሰሞን እውነቱን ለመናገር እንደዛ ነበረ። ወንዶች ይጠሉኝ ነበር፣ ለሴት ብቻ መወግን ይመስላቸው ነበር። በኋላ ግን እያዩ ሲመጡ እኔ ለሀቅ እንደሆነ የምቆመው እውነት ወንድ ልጅ ተበድሎ እኔ የቆምኩለት አለ ቤት መጥቶ ወንድ ልጅ በሚስቱ ተበድሎ እኔ ሁላ ቤቴ እርዳታ አሰባስቤ ሁላ የካስኩት አሁን ወደ ዱባይ እንዲመጣ እያደረኩለት መጥቶ እንዲሰራ ሳውዲን የተበደለው በሚስቱ። እኔ ወንድ ልጅ አለኝ፣ የወንድ ልጅ እናት ነኝ። ባሌ ወንድ ነው፣ ወንድ ወንድም አለኝ፣ አባቴ ወንድ ነው። ስለዚህ ወንድ በጣም እወዳለሁ። ወንድ ባልወድ እንዴት ባሌን አገባለሁ? ስለዚህ እየኖሩ ሲያዩ መጀመሪያ ሰሞን በቃ ወንድ ጠል አድርገው ነበር የሳሉኝ። ግን በሂደት እየኖሩ ሲያዩኝ ለሀቅ እንደሆነ መቆሞ ሲያውቁ ወንድም ተበድሎ እኔ ቤት ሲመጣ ስቆምለት ለሀቅ ሲያዩ አሀ ሀቢባ ሀቅ እንጂ ወንድ ወንድ ስለሆነ ብቻ ማለት አንዲት ሴት ሴት ስለሆነች ብቻ ብሬት አልቆምም። በቅርብ እንኳን ቤቴ የተፈጠረ ትልቅ case ነበር። 20 ምናምን 25,000 ሰው ቁጭ ብሎ ላይ ሲከታተሉ የነበረ case፣ ሴቷ ነበረች ጥፋተኛ። ስለዚህ ከወንዱ ጋር ነው የቆምኩት። ሀቅ ካለው ጋር እቆማለሁ። ሴት ስለሆንኩ ወንድ ሴቷ ወንዱን እየበደለች ከበዳይ ጋር አልቆምም። እኔ ሁሌም ከተበዳይ ጎን እቆማለሁ። So አሁን እየገባቸው መጥቷል። ባሽ የማይገባቸው ግን ሁሌም ሴት ልጅ ተረግጣ ትኖር፣ ሴት ልጅ የራሷ ድምፅ አይኖራት ብለው የሚያስቡ ናቸው። እነሱ ደግሞ በጊዜ ሂደት ይለወጣሉ። ካልተለወጡ ደግሞ ይቀራሉ። ምንም ችግር
ሁለት መሰረታዊ ነገሮች፣ አንደኛ ቅድም ተስፍሽ እንዳለው እልህኝነቱ ከልጅነት ጀምሮ ያለችው አለች እና ነገ የሆነን ነገር successful አደርገዋለሁ የሚል ራስ መተማመን ውስጥ አድጓል። እሱ በቃ የሆነ ነገር ይሳካል፣ ይሆናል፣ መሬት ይረግጣል የሚል አይነት ነገር ውስጥ እንዲገባ ሆኗል። በጣም ጥሩ ነው። በቃ ያ ከልጅነት ጀምሮ ያለው ነገር። ሁለተኛውና መሰረታዊው ነገር የፍቅር ክሊኒክ የሚባል አለ ይመስለኛል። እና የፍቅር ክሊኒክስ እንዴት ተጀመረ? የፍቅር ክሊኒክ ላይስ የምትሰጫቸው ምክሮች ሙያዊ ነው? ከራስሽ ህይወት ተነስተሽ ነው? ከሰዎች ከምትሰሚው ነው? ስኬታማስ ናቸው ወይ እነዛ ምክሮች የሚለውን ነገር ደግሞ እናንሳስ።
እሺ፣ ከዛ በፊት አንዴ ቡና
ቡና ልጠጣ።
በጣም እናመሰግናለን።
በጣም የቡና ሱሰኛ ነኝ።
አዎ፣ ልጆችሽም በማህበራዊ ሚዲያው ላይ ቀጥታ በጣም ሙሉ በሙሉ ቡና ቡና።
አንዴ ላመስግናቸው። እውነት እነሱ ድምፅ ስለሆኑኝ ምን ያህል እንደሚያውቁኝ ተከታዮች የምታየው በዚህ ነው። Comment ላይ ሀቢባ በዚህ ሰዓት ቡና የምትጠጣበት ሰዓት ነው፣ እባካችሁ ቡና ስጧት እያሉ 2000 ሰዎች comment ቡና ምስልም እያደረጉ ነበረ። አይ ስኳር አልጠቀም ባዶ እና ድምፅ ሆነውኝ እኔ እስከ ዛሬ ድምፅ የሆንኩላቸው ሰዎች ዛሬ ድምፅ ሆነው እኔም ቡና ጠጥተውኛል እና አመሰግናለሁ። ቤተሰብ ይሰማል ግን አይ ሰምተውኛል። አመሰግናለሁ ድምፅ ሆናችሁ ቡና ስላሰጣችሁ፣ thank you so much።
ምናልባት እሷ በጣም የሚገርመኝ አንድ የእሷ quality ውስጥ በማህበራዊ ሚዲያ ላይ ትልቁ ክትትል የኛም ስራችን እዛ ላይም ስለሆነ የፍጥነቷ፣ የአይምሮዋ creativity፣ የሆነ ነገር decision ለመስጠት አንድ ምናልባት ባለፈው ሳምንት የአዲስ አበባ ሴቶችና ህጻናት ቢሮውን አስገብተን የተለያዩ ተቋማት የአዲስ አበባ ፖሊስ መግለጫ ያወጣባት እናት መጀመሪያ ሰው ጮኸ።
ቡና እስክጠጣ ድረስ።
እቺ ሴትዮ ብዙ ዓመት የምናውቃት እናት ናት እና ሀቢባ ምናልባት እሷ ቤት ጉዳዩ ሂዶ ማለት ነው 6 ዓመት አካባቢ እናውቃታለን እና ዝም ብለሽ ነው no እኔ እንደዛ አይደለም። እናት ልትዋሽ ትችላለች። እንዴት የ6 ዓመት ህፃን ልጅ ሊዋሽ ይችላል? እንደ አንድ እናት የሆነ ህፃኑን ልረዳው ይገባል። ስለዚህ ድጋፍ ያስፈልገዋል አለች። እኛን አገናኘችን። እኛ የተለያዩ ሆስፒታሎች ወስደን አስመረመርን። ምናል ያው ውጤቱ እንደዛ ሆነ። እንደዛ ከሆነ ደግሞ በቃ እሺ psychiatrist ያስፈልጋል የሚል ነገር እንትን ተባለ፣ አደረግ። መጨረሻ ግን የተለየ ባህሪ ስታይ within fraction of second ከዚህ ውስጥ እኔ እናንተ የምትወጡ ከሆነ ውጡ፣ እኔ ከውስጡ ወጥቻለሁ ምናምን ነገር ብላ ወስና ከውስጡ የወጣችበት ሁኔታ የሚገርመኝ የቅጽበታዊ ውሳኔ።
የሚገርም ነው በጣም እጅግ በጣም። ቡናው አልቋል መሰለኝ። እሺ ስልክ አድማጭ ስልክ መስመር ላይ ያሉ፣ ጤና ይስጥልን። Hello፣ ጤና ይስጥልን።
ጤና ይስጥልን። እንዴት ናችሁ?
እግዚአብሔር ይመስገን። ጤና ይስጥልን። ማን እንበል? ከየት ነው?
መዓዛ ከኦሎምፒያ።
እሺ መዓዛ፣ እንግዲህ ድምፅሽን ለሶስተኛ ጊዜ ስንሰማው ነው። ከዚህ በኋላ አንረሳም።
በስንት መከራ አገኘኋችሁ መሰለህ።
ዛሬ በጣም ብዙ ሰዎች ሀቢባን ለማግኘት እየሞከሩ ነው እና ማንም ሳያገኝ በጣም busy እየሆነ ነው። እኛም ደግሞ ትንሽ ጊዜ ስለፈለግን በየመሀሉ ያዝ እየተደረገ ነው ስልኩ። ይቅርታ እንጠይቃለን። መዓዛ ከኦሎምፒያ፣ ሀቢባ አባስ ስቱዲዮ ናት። ቡና እየጠጣች ነው። ማውራት ትችያለሽ።
ጀግኒት እንዴት ነሽ?
ደህና ነኝ። እንዴት ነሽ? ሰላም ነው።
በቃ ጀግኒት ብዬሻለሁ። እኔ ጣይቱ ልበልሽ ስም አጣሁልሽ። አምባሳደር ሆነሻል። በቃ አምባሳደር ሀቢባ ነው የምትባይው። እንግዲህ አውጥቼልሻለሁ።
አመሰግናለሁ በጣም ፈጣሪ
ለዜጎች የቆምሽ ነሽ አንቺ።
አመሰግናለሁ።
እውነት እኔ በጣም ነው የማደንቅሽ። በጣም በጣም አረብ ሀገር ላሉ ሴቶች ድምፅ ስለምትሆኛቸው፣ ድጋፍ ስለምትሆኛቸው፣ ሁሉ ነገር ስለምትሆኛቸው ምን ልልሽ እንደምችል አላውቅም። ዘመንሽን እግዚአብሔር ይባርክ። መጀመሪያም ሲፈጥርሽ እኮ ለዚህ ዓላማ ነው የፈጠረሽ እና ሴቶቻችን በምን እንደሚጎዱ እና በጣም በጣም ነው የማመሰግንሽ። በጣም እኔ ቃል የለኝም እውነት ለመናገር ምን ያህል እንደሚጎዱ ሁላችን እዚህ ሆነን ባንሄድም እንሰማለን እና የምንሰማው ነገር ሁሉ ደግሞ ሁለት ከባድ ከባድ ነገር ላይ ነው ያሉት ብዙዎቻችሁ እንሰማለን፣ ያለውን ነገር እንሰማለን፣ የሚደረጉትን ነገር እንሰማለን እና ድምፅ ስለምትሆኛቸው እኔ በቃ ፈጣሪ አብዝቶ ይባርክሽ። በቃ በልጆች ይክፈልሽ፣ ሌላ ምንም አይደለም። በቃ ፈጣሪ ይከፍልሻል ያለው በጤናሽም በምንሽም ግን የሚከፍልሽን ነገር እና አሁን ሰው ስለገባብኝ ነው ይቅርታ። እና ሀቢባዬ በጣም ነው የማደንቅሽ፣ በጣም ነው የማመሰግንሽ። እውነት ለመናገር ብዙ ነገሮችን ትፈቻለሽ፣ ብዙ ነገሮችን ታደርጊያለሽ ያለሽው እና ፈጣሪ አብዝቶ ይባርክሽ።
በጣም በጣም እናመሰግናለን።
አምባሳደር ነው የምልሽ።
ምናልባትም ከጊዜም አንጻር አድናቆትና ምስጋና ነው።
አዎ ስላገኘኋት ደስ ብሎኛል።
እሺ በጣም እናመሰግናለን።
በጣም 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 ብሎኛል።
Thank you።
እኔም አመሰግናለሁ። Thank you።
እሺ
እሺ እሺ፣
እያለ እንግዲህ ሰዓታችንም እየገፋ ነው ያለው።
እየገፋ ነው። አዎ ወደ መጠቅለሉ እንሂድ።
ወደ ማጠቃለያው እንሄዳለን። አዎ ምናልባት እንደው ይህችን ቀን ብለሽ ቅድም ያነሳሽው አንድ ሁኔታ ነበረ የማይረሳው እኔ በማህበራዊ ሚዲያ ላይ።
የፍቅር ክሊኒኩን ታንሳልንና ከዛ ደግሞ የመጨረሻ ጥያቄያችንን እንሰበስባለን።
አዎ
Okay፣ የፍቅር
አጠር አድርገሽ የፍቅር ክሊኒኩ እንዴት ተጀመረ?
አዎ
እንደው ይሄ ነገር አንድ ታስታውስ ከሆነ ተስፍሽ live ላይ ሀቢባን interview ያደረግን ቀን አንድ ከጎጃም የተደወለ ስልክ ነበር።
አዎ
በቃ በጣም የተበሳጨብሽ ሰው ነበር እና ጥያቄውን አረሰው።
ከጎጃም ጎንደር፣ አዎ ከጎንደር
አዎ ከጎንደር፣ አዎ ከጎንደር የደወለ ልጅ ነበር እና እኔ even ጎንደር ድረስ መናኸሪያ እንሰማለን እንዲህ ሁላ ብለናል።
እንሰማለን።
እና ስለዚህ እንደው የፍቅር ክሊኒክ እንዴት ተጀመረ? እንዴት ነው የምታደርጊው? ሙያዊ ነው ወይ ከልምድ ነው ወይ የሚለውን ነገር እናንሳ።
ጥሩ። የፍቅር ክሊኒክ እኔ በጣም ተከታታይ ነበርኩ ሬዲዮ እና በጣም ከልምድ ነው፣ ሙያዊ ነው ላልኩ ከልምድ ነው። በጣም ብዙ የፍቅር ታሪኮችን ከመስማት፣ ምክር ሲሰጥ ከመስማት የዳበረ እና የተጀመረበት ምክንያት እንደነገርኳችሁ ቲክቶክ live ስጀምር እኔ ራሴን ለማዝናናት ነው ቲክቶክ መጠቀም የጀመርኩት። So live ኤን ከፍቼ ቤቴን እያጸዳሁ፣ ምግብ እያበሰልኩ፣ ከ comment ጋር ሳወራ ምናምን ጨዋታዬ ምናምን ተመቻቸው። ሰው view እየጨመረ ምናምን ምናምን መጣ። 1000፣ 2000 ሰው መግባት ጀመረ። ከዛን comment ላይ ጥያቄ ሲጠይቁኝ guest እያስገባው ምንድነው ጥያቄ ስመልስላቸው ምናምን ልባቸው በፍቅር የተሰበረ ሰዎች እየገቡ ሲነግሩኝ እኔ አይዞሽ አይዞሽ ስለምላቸው more እየገቡ መንገር ጀመሩ። ሲነግሩ እኔ ደግሞ ያው ሳላስበው የተሰበረ ልብ ጠጋኝ ዶክተር ሆንኩኝ። So አሁን እና የተሰበሩ
ዶክተር ሀቢባ ነው የምትባለው እኮ።
በቲክቶኩ እንደገና ችሎትም አለ።
ዶክተር ሀቢባ
ኧረ በአካልም ዶክተር እያሉኝ ነው። ኤርፖርት ዶክተር ሀቢባ ብሎ ነው አንዱ የጠራኝ፣ ኤርፖርት ሰራተኛ።
እኮ እና
ቅድም አቋረጡ።
Sorry እንግዲህ ዛሬ እኔም በጣም የረበሽኩ ትንሽ ጉንፋንም
አንድ ሳምንት ሙሉ ስፖርት ስራ።
እየተባልኩ ከስራ ጫናም አንጻር ነው እንግዲህ ስንሯሯጥ እና እጅግ በጣም ጥሩ ጊዜ ነበረን ብዬ ተስፋ አደርጋለሁ። በጣም በጣም ከማደንቅልሽ ሁኔታዎች ውስጥ አንድ እኔ በራሴ አንድ ሰው ከ10 ደቂቃ ምናል ቁጭ ብዬ ልሰማው የምችለው 10 5 ደቂቃ ልሰማው እችላለሁ። ምናልባት ቁጭ ልል እችላለሁ እንጂ አልሰማህም ከተወሰነ ከሆነ ሰዓት በኋላ።
በቃ በጣም ማዳመጥ።
የሚገርመኝ ግን ሀቢባ ጋር የፍቅር ታሪክ ሲያወሯት 2 ሰዓት 3 ሰዓት ታሪኩ ሊወራ ይችላል። ያንን ሁሉ ታሪክ ደግሞ ሰምታው ምንድነው የምትይው የሆነ ነገር ግረባ ይባላል።
ግረባ እገርበዋለሁ።
አጣፍጣ ክችና ደግሞ መልሳ አሁን አንዳንዶች አሉ አማቃቸው የፍቅር ታሪኩ ሴት የምታቀርበው የሚያቀርበው ይናገር አሁን ስለማይገባኝ የሀቢባ ግረባ ላይ ይመጣለሁ
Comment ላይ ይጽፋሉ።
comment ላይ
ግረባ ሰዓት ላይ share አድርጉልኝ ምናምን ብለው።
ምናምን ብሎ ይሄዳል። እና ያ ሁላ ደግሞ ተቀነጃጅቶ በቃ ጣፍጠው ምናምን ነገር ስታቀርብላቸው ነው። አሁን ለምሳሌ አንዳንድ ሲኒማ ስገባ ምናምን ነገር 2 ሰዓት ቁጭ ብለህ አንድ ሰዓት 90 ደቂቃ ቁጭ ብለህ ልትሰማ ትችላለህ፣ ለሚያዝናና ነገርም ስለሆነ። ያንን እነሱ 2 ሰዓት 3 ሰዓት ቁጭ ብለው እንትን ያደረጉትን መቼ ለማቀናጀት እና እንትን ለማድረግስ ደግሞ የሆነ እንትን ጊዜ አያስፈልግም። ሁለቴ ሶስቴ ለመስማት ምናምን ነገር እንትን እዛው አየር ላይ የምታደርጊው ነገር አለና ይቺ
በጣም
ክኖሯን ጣል ጣል እዛው ታሪክ
እኮ
ቅመሜን
ያመጣል።
እና ይሄ እስከየት መጣ የመስማት
ክሽን አድርጌ ያቀርበዋለሁ። እዛ
አዎ፣ ይህ ማዳመጡ አዎ፣ በጣም
እንትን እኮ?
መሌ እንደውም ከዚህ በፊትም ብለው ታውቃለህ መሰለኝ አይደለ?
አዎ፣
አዎ፣ አንድ ጊዜ ስናስገባት እኔ ከሀቢባ በጣም የሚገርመኝ የማዳመጥ ትዕግስቷ ነው ይላል።
በጣም በጣም በጣም።
በተለይ ደግሞ አሁን ላይ ችግሮችን መስማት ብዙ ችግሮች አየን መሰለኝ መስማት ክብድ እያለን መጥቷል እና የመስማት ክህሎትሽ በጣም ነው የሚገርመው ማዳመጥ መቻልሽ እና እውነት ነው። ከየት መጣ እንደዚህ?
ብዙ ሰው ነው የሚለኝ። ቲክቶክ ላይ comment ኤን ብታይ live ላይ በጣም ብዙ ሰው ሀቢባ አዳማጭነትሽን ሲያገኙኝ ራሱ እንደው ድንገት ሰው ቤት guest ላይ ሄጂ፣ ሰው ቤት አልሄድም፣ ድንገት እርዳታ ተጠርቼ እባክሽ ተገኝልን ብዙ ሰው ብዙ view እንዲመጣ ተብዬ ሄጂ እንኳን የሰው ቤት guest ላይ guest ገብተው ካገኙኝ አዳማጭነትሽን ትዕግስትሽን አደንቃለሁ ነው የሚሉኝ። ይሄ ደግሞ training ተደርጎ ምናምን የመጣ ሳይሆን ተፈጥሮ ከተፈጥሮ ከበፊትም በጣም ማዳመጥ ሰዎችን ማዳመጥ እወዳለሁ። በፊትም ስራ ሰው ቤት ተቀጥሬ መጀመሪያ አረብ ሀገር ስሄድ ሰው ቤት ነው የሄድኩትኝ። ማዳም ቤት የማዳም ቅመም ነበር የዛሬ 16 ዓመት። So YouTube ከፍቼ ታሪክ እየሰማሁ ነው ስራ ምሰራው እና ታሪክ እያዳመጥኩ በጣም የሰዎችን ታሪክ ማለት I don't know ይሄ hobby ይሁን አላውቅም። በጣም የሰዎችን ታሪክ ማዳመጥ ከእያንዳንዱ ከምሰማው ታሪክ ምንድን ነው የምማረው እላለሁ። ያም በጣም ማዳመጤ የሰው ልጅ በጣም አንባቢ ሆኖ በጣም የእውቀት ባለቤት ሆነ ደግሞ በጣም አዳማጭ ነው። ማንበብ አልወድም፣ ማዳመጥ እወዳለሁ።
አይ እጅግ በጣም የምትሰሪያቸው እኔ even አንባቢ እንደውም ብዙ ጊዜ መሌ እናወራለን ከዚህ በፊት እቺ ልጅ ከማህበራዊ ሚዲያ ላይ ስትወጣ የሆነ ራሷን የምታዘጋጅበት እና የምታነበው ምናምን ነገር አለው ወይ?
አዎ፣
ምንድን ነው online course የምትወስደውም ነገር ብለህ ለምን አንድ ይሄ የምትሰጫቸው ዳኝነት አሁን እስከ ዛሬ ስትሰጫቸው የነበረውን ነው እንትን የምንለው።
የምትወስደው ነገር ካለ ብዬ ሁላ ብያለሁ።
እስከ ዛሬ ስትሰጫቸው የነበረው ምን ያህል ፍትሐዊነት እንዲሆን የምታደርጊያቸው ይሄ የአይምሮች ደግሞ ቶሎ ውሳኔ እንትን የማድረጉ ሁኔታ እጅግ በጣም የሚያስገርምና የሚያስደንቅ ነው።
በጣም በጣም።
እጅግ በጣም ብዙ ከውጭ የምናውቃቸው even ሳራ አላፈሻ እንደው በመናገር ስላለብኝ ነው። በተደጋጋሚ እየደወለች እባካችሁ ደውዬ አድናቆቴ ምስጋናዬን ሳራ አላበሻን ታውቋታለች።
አውቃታለሁ። አዎ፣
በአረብ ሀገሮች ውስጥ ወደ 11 ነበር።
እንግዳችንም ሆነው ነበረ።
አዎ የተለያዩ እንትን ያላት እና
ሬስቶራንቶች ያ
በጣም ብዙ branch አላቸው ኢማራት ውስጥ።
ደውዬ አድናቆቴን ላግኝ የሚል ስልክ እንግዲህ በጣም busy ነበረ፣ ማግኘት ያልቻሉ በጣም ብዙዎች አሉ። እዚህ ከሀገር ቤት ውስጥም እየደወሉ ብዙዎች እንትን እያደረጉ የነበረበት፣ በእጅ ስልካችን ሁላ እየደወሉ የነበሩ ብዙ አድናቂ ብዙ ቤተሰብ አለች። እጅግ በጣም የገረመኝ ደግሞ ትናንትና ኤርፖርት እኔ ነኝ እየተቀበልኳትና አንድ
በጣም
ማያቅሽ ሰው እንደሌለ፣ ምናልባትም ለሚዲያ ማያቅሽ ሰው እንደሌለ የተረዳሁበት ነው። በቃ እንግዲህ የዛን ጊዜ የተለያዩ ብዙም እንትን ማቲ ነው፣ የተወሰነ መነጽር አድርጋለች፣ ኮፍያ አድርጋለች ምናምን ነገር።
እንደዛ መሆኑ አውቃኝ።
ግን ይህን ያህል መታወቅ ማለት እጅግ በጣም ደስ የሚል ነው። ስለምትሰሪው
ምናልባት አዎ ስለ ስራዎቿ ጠቅለል አድርገን እናመሰግናለን። ግን ለሴቶች ምሳሌ ይሆናል ብዬ ስለማስብ ነው። ብዙ ጊዜ social media ው ላይ ሴት ስትሆን አድናቂዎች ወንዶች ነው የሚሆኑት፣ ወንድ ስትሆን ደግሞ ሴት ይሆናል። የሀቢባ ግን በተቃራኒው አድናቂዎቿ ሴቶች ናቸው። ምናልባት ሴቶችን empower ስለምታደርግ ነው እና ሴቶች ጠንካራ መሆን ግዴታቸው ነው ብዬ አምናለሁ። ከዚህ ጋር ተያይዞ መልእክትሽንም ማስተላልፊልን እና ወደ ምስጋናችን ደግሞ እንመለሳለን።
Exactly፣ የኔ ተመልካቾች analyze ውስጥ ራሷ ያለው ቲክቶክ ላይ more የሚያዩኝም በ percent ወደ 75% ሴቶች ናቸው። አድናቂዎቼ፣ ወዳጆቼ፣ ተከታዮቼ፣ ተመልካቾቼ አብዛኛው ሴቶች ናቸው። ይሄ ምን ያሳያል መሰለሽ? ምን ያህል እየሰለጠንን እንደመጣን፣ ሴት ለሴት ምን ያህል መደናነቅ፣ መዋደድ፣ መከባበር እየመጣ እንዳለ ያሳያል። ለምን በፊት ሴት ሴትን ትነቅፍ ነበር፣ ሴት ሴትን ትንቅ ነበረ። እኔ የምሰራው ሴቶች ላይ ነው። ሴቶች እርስ በርስ እንድንደጋገፍ፣ እርስ በርስ እንድንዋደድ፣ እርስ በርስ እንድንከባበር፣ ግዴታ ተቃራኒ ጾታ መሆን የለብንም ለመደናነቅና ለመከባበር። ሴት ልጅ ሌላዋን ሴት በቁንጅናም በእውቀትም በምንም የምትበልጣትን ሴት ማድነቅ አለባት። ማድነቅ መልመድ አለብን። እኔ እያንዳንዱን ሴት የምተዋወቀውን ቆንጆ ከሆነች ቆንጅናዋን አደንቃለሁ። Smart ከሆነች smart ነቷን አደንቃለሁ። So መደናነቅ ፍቅርን ያመጣል። የሆነ ሰው ያለውን ነገር ስታደንቅ ደስ ይለዋል። So ብንደናነቅ፣ እርስ በርስ ብንዋደድ፣ ብንከባበር ሴቶች የበለጠ ለውጥ ማምጣት እንችላለን። ሴት ልጅ ጠንካራ መሆን አዎ ግዴታዋ ነው። ሌላ ምርጫ የለም። ጠንካራ መሆን አለባት ሴት ልጅ፣ በራሷ መተማመን አለባት ሴት ልጅ። ይሄ እንደ ድሮ ውበቴ ብቻ ይበቃኛል የሚባል ነገር የለም። ሴት ልጅ እውቀት ሊኖራት፣ በራስ መተማመን ሊኖራት፣ ስራ ሊኖራት፣ income ሊኖራት ግድ ይላታል። Income ከሌላት ሴትነቴን ብቻ ነው ይዤ የምቀርበው። So what? ይሄ እኮ ከተፈጥሮ የተሰጠሽ ነገር ነው። ስለዚህ ግዴታ ሁላችንም ሴቶች ጠንካራ ልንሆን፣ በራሳችን ልንተማመን፣ ራሳችንን ልንወድ፣ ራሳችንን ልናከብር ግድ ይለናል። ያኔ ነው value ዋጋዋን የምታውቅ ሴት ራሷ ላይ ትሰራለች። Everyday ህይወት ቀን በቀን ትምህርት ቤት ነው። እኔ በየቀኑ እማራለሁ፣ በየቀኑ አድጋለሁ። እድሜ በጨመረ ቁጥር እየጨመረ ሁሉ ነገሬ እየጨመረ ነው የሚመጣው። ራሴ ላይ focus አድርጌ ራሴ ላይ ለውጥ ማምጣት ነው የምፈልገው። ፍላጎት እስካለ ድረስ እውቀት አለ። መማር የፈለገ ሰው ጉግል አለ፣ ዩቱብ አለ። የፈለገውን ነገር search አድርጎ ተምሮ ራሱ ላይ ሰርቶ የፈለገበት ደረጃ መድረስ ይችላል፣ ራሱ ላይ እስካመነ ድረስ።
በጣም የሚደንቅ መልእክት ነው። ሰዓታችንም ሄደና እንግዲህ ያንቺ እንግዲህ የቆየንም አልመሰለንም። 2 ሰዓት አሁን ሙሉ በሙሉ ተገባዷል።
ሰዓቴን አውጥቼ ሳየው በጣም ነው የደነገጥኩት።
እኛም እየረበሽን በድምፅ በቅልህ እንትን እያደረግን ነው። ለዛ ትልቅ ይቅርታ እንጠይቃለን። ሀቡነት ሀቡ ይሉሻል ብዙዎቹ። በምትሰሪያቸው ስራ የኢትዮጵያን ባህል በማስተዋወቅ የአይደል ፕሮግራም በእሷ ቤት አለ፣ የውዝዋዜ አለ፣ የድምፅ
ውድድር አለ፣
የግጥም ምሽት፣
የግጥም ምሽት አለ፣
የሚገርም ነው በጣም።
የፍቅር ታሪክ አለ፣
ትዳር
ኦቲዝም special
አንድ
ትዳርም አገናኘ።
ትዳር እና ይህ ሁሉ በተለይ ለእህቶቻችን ድምፅ ለመሆን የምከፍያቸውን ስራዎች፣ የምከፍያቸውን ዋጋዎች ሁሉ በቅን ልቦች በኢትዮጵያን ስም እንግዲህ ልናመሰግንሽ እንወዳለን። በርቺ፣ ቀጥይ። እግዚአብሔር የከፈልሽ የሰራሽውን ሁላ ዋጋ ይክፈልሽ እንላለን። እናመሰግናለን።
እጅግ አድርገን እናመሰግናለን። ሀቢባ አባስን ነበረ ስቱዲዮ ድረስ እየጋበዝንላችሁ ከኛ ጋርም ቆይታ ያደረገችው፣ ከእናንተ ጋርም እንደዚሁ የእናንተን ሀሳብ ስትቀበል ነበረ። በማህበራዊ ትስስር ገጽ ማህበራዊ ጉዳይ ላይ በተለይ በመስራት እጅግ በጣም የትጋት ስራ የምትሰራ፣ የሚያስከብር ስራ የምትሰራ፣ ስም የሚያስጠራ ስራ፣ ለትውልድ ትውልድ የሚሆን ስም የሚያስጠራ፣ ልጆቿ፣ ባለቤቷ፣ ቤተሰቦቿ የሚያውቋት ሰዎች ሁሉ የሚኮሩባትን አይነት ስራ የምትሰራ እህታችን ናት። ሀቢባ አባስ ስለመጣሽ፣ እንግዳችን ስለሆንሽ፣ ቤተሰባችን ስለሆንሽ፣ ስለምትሰሪው ስራ ሁሉ እጅግ አድርገን እናመሰግናለን። ክቡራትና ክቡራን፣ ስታደምጡ የነበረው ቅልቦች የሬዲዮ ፕሮግራምን ነበረ። መናኸሪያ ሬዲዮ 99.1 እና ቅልቦች መልቲሚዲያና አሶሲዬሽን በጋራ ያዘጋጁታል። ተስፋዬ ስንሻው፣ ሲቲና ሀጂና መላኩ ይልማ ስናስተናግዳችሁ ነበረ። ትህትና በቴክኒክ ከእናንተ ጋር ቆይታ አድርጋለች። ሳምንቱ ጥሩ ይሁንላችሁ። በሚቀጥለው ሳምንት ቸር ያገናኘን። ጤና ይስጥልን።
እናመሰግናለን።
እናድን ቅን ልቦች ልዩ ድንቅና አዝናኝ የራዲዮ ፕሮግራም።
ነጻነት አውርጃ።